አስረክበዋለሁ። ሚስትህ ስትመጣ ጊዜ አደራ ይሄ ዶክሜንቶች በሙሉ አንተ ላይ ይቀመጡ ብላ ኮፒ አድርጋ original ኡ ሰጥታኛለች። ያ ነገር ደግሞ ከአንተ ተገናኝቼ አንድ ቀን ተገናኝቼ ይህን እምባዬ ጠርግበታለሁ፣ ይህን እምባዬን አብስበታለሁ ብዬ የጠበቅኩት ቀን ነበር። ተገናኝቻለሁ ብሎ አልቅሶ ተለቃቅሶ ነው ያ ነገር የተለያዩት። ዛሬ ግን ደስ በሚለው ነገር የኤልሳ አባት እንደምታውቁ አቶ ተፈራው ለሕክምና ውጭ ሀገር ይወጣል። ይሄ በሙሉ ያደረገው ደግሞ የድሮ ሀብት ባለው ሰዓት፣ ባልታመመ ሰዓት፣ ጓደኞቹ እንዲ ጎዳና እንዲወጣ ባላደረጉት ሰዓት፣ ወይስ እንዲህ በሽተኛ ሆኖ ክፍለ ሀገር እንዲሄድ ባላደረጉት ሰዓት ምርጥ ምርጥ ጓደኞቹ ነበሩ። ያ ጓደኞቹ ደግሞ ከሀገር ውጭ ነው የሚኖሩት። ያ ከሀገር ውጭ የሚኖሩ ጓደኞች በሙሉ የኤልሳን አባት ወይም የአቶ ተፈራ ሙሉ ሕክምና ጨርሰው ሙሉ process ን ጨርሰው ከሀገር ወጥቶ እንዲታከም አድርገዋል። እሱም አይደለም፣ ገና ሌላ surprise፣ የኤልሳ አባት ጓደኛ አቶ በቀለ የኤልሳን አባትን ሲመጣ ድረስ document ሙሉ በሆኑ ፋይል በሆኑ ይዞ ቁጭ ስላለ፣ በዞረበት በሆኑ በእጁ ላይ ይዞ በሄደበት በሆኑ መሬትን ቆፍሮ ያስቀመጠው ይሄን በሙሉ መረጃ ማስረጃ፣ ይሄ document በሙሉ፣ ይሄ ፋይል በሙሉ አያገባኝም ብሎ ለጠላቶች አስረክቦ ስላልሰጠ የኤልሳን አባት ጓደኛ ወይም የአቶ ተፈሪ ጓደኛ፣ ይሄ የአቶ ተፈሪ ጓደኛ ስላችሁ ጌታሁንና ወይምስ አቶ ይፍሬም አይደለም፣ ሌላ ደግ ደግ የሆኑ ጥሩ የሚያስቡ ውጭ ሀገር ያሉ፣ ለእሱም እሱን አቶ ተፈራ ውጭ ሀገር ወስደን ስናሳክመው ጓደኛው ደግሞ በክራይ ቤት መሰቃየት የለበትም። ምክንያቱም ክራይ ቤት በየጊዜ ይቀይራል። እነዚህ ጠላቶችን አቶ ጌታሁንና አቶ ኤፍሬም ተከታትለው ሊገሉት፣ ይሄ ፋይሉ ሊቀሙት ይፈልጋሉ። ብዙ ጊዜ በሚስቱ አስፈራሩት፣ በልጆቹ አስፈራሩት። ሚስቱም ዘመድ ሰብስባ ተው ንኑርበት፣ ልጄ ይኑሩበት፣ ልጆቼ ያላባት አላሳድጋቸው ብላ ስትለምነው አይ ትላንት ጓደኛዬ ከገጠር አውጥቶ ሰው አድርጎኝ ሱቅ ከፍቶልኝ ሱቄ እንኳን እንዳይከስር ከስር ስር ዕቃ የሞላልኝ ጓደኛዬ ዛሬ በእነሱ እጅ ተይዞ የት እንደወሰዱት ይሙት ይኑር በህይወት ይኑር አይኑር ሳላቅ እኔ ይሄ ነገር አሳልፌ አልሰጥም። ትላንት ለእኔ ዋጋ ከፍሎልኛል፣ ለእኔ ብዙ ነገር አድርጎልኛል። ያ ብዙ ነገር ያደረገልኝ ጓደኛዬ እኔ ዛሬ አልክደው፣ ብክደው ፈጣሪ ይክደኛል። እቺ ዱንያ ናት። ትላንት እኔ ያሳድጎኝ ሰው ያደረገኝ ጓደኛዬ እናንተ በጥሩ ሁኔታ እንዳሳድግ፣ ቤት እንዲኖረኝ፣ መኪና እንዲኖረኝ፣ መጋዘን እንዲኖረኝ፣ ሱቅ whatever ሁሉ ነገር እንዲኖረኝ ያደረገው ጓደኛዬ ዛሬ ለብር ብዬ አልክደውም። ነፍሴ ለምን አሁን አያወጡኝም? ለምን አሁን አይገሉኝም? መቼም ቢሆን ይሄ ፋይል አልሰጣቸውም ብሎ እስካሁን ይዞ በመቀመጡ የኤልሳን አባት ባለበት ተገኝቶ ደህና ሆኖ ታክሞ ሰው በናፈቀው ሰዓት አጠገቡ ሆኖ ሲንከባከበው የነበረው ጓደኛው ዛሬ የኤልሳን አባት ጓደኞች ውጭ ሀገር ያሉትን የኤልሳን አባት ጓደኛ ይሄ document ይዞ የተቀመጠው ጓደኛ የቤት ባለቤት አደረጉት። ደስ አይልም? ከክራይ ቤት መውጣት አለበት ብሎ ግማሽ ብር ነው የከፈሉለት። ግማሽ ብር የሶስት መኝታ ባለቤት ነው ያደረጉት። የሶስት መኝታ ቤት ግማሽ ብር፣ ያ ምንድን ነው? ያ ስንት ብር ነው? 6 ሚሊየን ብር ከፍለው የቀረውን ደግሞ እሱ ቀስ ብሎ ስራ የሰራ እንዲከፍል አደረጉ። በጣም ደስ አይልም? ዲኤምኤስ ሪል ስቴት ላይ ነው የተሸለመው። በጣም ደስ የሚል ቤት ግን ዲኤምኤስ ሪል ስቴት ደግሞ ደስ በሚለው ነገር 3 ሚሊየን ቅናሽ አድርጎ ነው በ9 ሚሊየን ብር ቤቱ የሸጠለት። ለምን? ጥሩ ስራ ስለሰራ document ኡ ፋይሉ ይዞ ተቀመጠ። ጓደኛ ከነስራይን ከራሳቸው ከነስራይን ወይስ ከሉል ቤተሰቦች የነበሩ ኩሩሞችን እነሱ ክደው ለብር ብለው የሸጧቸው፣ ለብር ብለው ነው ክደው ሌላ ቦታ ስለሰሩ፣ ከአቶ ኤፍሬም ከአቶ ጌታቸው ስለሰሩ እኮ ነው ዋሴን የሞተው አይደል እንዴ? ልዑል ያ ሁሉ የታመመው እኮ ለብር ብሎ እኮ ነው ዶክተሩ። ስለዚህ ይሄ ሰውየው ደግሞ ብር አላታለለው። ብር እንስጥህና document ኡ ስጠን፣ ብር እንስጥህና የፈለግከው ብር እንስጥና ፋይሉ ስጠን፣ ፋይሉ እኛ ያገለግለና ሲሉ ጊዜ እኔ አላየሁም፣ እኔ ፋይል ማንም የሰጠኝ ሰው የለም፣ document ማንም ሰው የሰጠኝ ሰው የለም ብዬ ነው እስካሁን ያስቀመጥኩት አለ። ይህን በብዙ ብር ተገዝቶ እንኳን የማይገኝ ፋይል እስካሁን አስቀምጦ ዛሬ በስንት ዓመተ ምህረት ሲገናኙ ጊዜ ይሄ ፋይል ያንተ ፋይል ነው፣ ይሄ የቤቶች ካርታ ናቸው። ይሄ የንብረቶች document ናቸው። ስለዚህ እንካ ተረከበኝ፣ እስካሁን ቁጭ አድርጌዋለሁ ብሎ አስረክቦታል። እሱ ያ ፋይል ሲያስረክብ ለእሱ ደግሞ ባለ ሶስት መኝታ ክፍል፣ ባለ ሶስት መኝታ ቤት የቤት ባለቤት አደረጉት። በጣም ነው ደስ ያለኝ። በጣም ደስ የሚል ቀን ነበር። ሰሞኑ surprise በ surprise ነው። ገና ሌላ ነገር ነገ ይዘን እንመጣለን። እናንተ ብቻ ቤቱን like፣ share፣ subscribe ያደረጋችሁ ተከታተሉን እንጂ ብዙ አዲስ የሚሉ ነገሮችን ይዘን እንመጣለን። ለቤተሰቦቻችን ማን ሆነው ነገር የለም። የምትሳደቡም እኮ ነው የምትሳደቡም ለእናንተኛ ጥሩ ነው። ስሩ፣ ከመተሳሰብ ስሩ፣ አትሳደቡ። የስራ ይለወጣል እንጂ ወደኋላ አይቀርም። ደግሞ ሁሌ በየ comment ኡ ገብቶ የሚሳደብ ሰው ወደ ኋላ ነው የሚቀረው። ስልኩም ባትሪ ተሎ ይጨርሳል፣ ጣታችሁም ያማችኋል። እንዲህ ለራሳችሁ ምዘኑ እንጂ ስንት ስራ አለባችሁ። ስለዚህ አትሳደቡ፣ ስሩ፣ እንደኛ ስሩ። መስራት የመሰለ ነገር የለም። መስራት ሰው ያደርጋል። መስረቅና መሳደብ ነው ወደ ኋላ የሚያስቀረው እንጂ መስራት እኮ ወደፊት ብትከስሩም እንኳን ሌላ ነገር እንድትሰሩ ጠንካራ ትሆናላችሁ። ወደፊት ትጓዛላችሁ እንጂ ወደ ኋላ አትቀሩ። ስድብስ ሁሌ ወደ ኋላ፣ ሁሌ ወደ ኋላ፣ የሚሰርቅ ሰው ሁሌ ወደ ኋላ። ምክንያቱም የሰው ነገር ነው የሚመኘው። አሁን እናንተ በራሳችሁ ስልክ በራሳችሁ ጣት ትሳደባላችሁ፣ ወንጀል ትሰበስባላችሁ። ዩቲዩብ ክፈቱ፣ ስሩ፣ ስሩ። እኛም የሰራነው ስሩና ተጠቀሙ። አንዴ ባትጠቀሙ አንዴ ትጠቀማላችሁ። አንዴ ብትከስሩ አንድ ጊዜ ታተርፋላችሁ። አዎ እንደዛ ነው። ስለዚህ ስሩ፣ አትሳደቡ፣ ስሩ። በተለይ መዳም ቤት የምትሰሩ ሴቶች ስሩ። ዋይፋይ ነፃ ነው አይደል? ባገኛችሁ ሰዓት ስሩ። እኛም መዳም ቤት ሆነን ነው የምንሰራው እንጂ ደልቶን የራሳችን ቤት ኑረን ወይ የራሳችን ዋይፋይ ሞልተን አይደለም። በዚህ በመዳም ነፃ ዋይፋይ ነው ዩቲዩብ የምንሰራው። ስለዚህ እናንተ ከፍታችሁ ስሩ። እንዴት እንክፈት ምትሉ በሙሉ ዩቲዩብ ላይ ዩቲዩብ አከፋፈት ብላችሁ search ስታደርጉ ጊዜ ከፈለጋችሁ በእንግሊዝኛ፣ ከፈለጋችሁ በቻይንኛ፣ ከፈለጋችሁ በአማርኛ ነፋለ። ስለዚህ ክፈቱና ተጠቀሙ። በስልካችሁ ወንጀል አትሰብስቡ። በስልካችሁ ኃጢአት አትሰብስቡ። ንቁ። እንዲህ ጅል ጅላንፎ ጅላጅል ያለ አብይ አህመድ እኮ እውነቱ እኮ ነው። እውነቱ እኮ ሰው በማያገባው ነገር ዝም ብሎ ወንጀል ይሰበስባል እንዴ? ስለዚህ እኔ አሁን ለአብይ ተረት ተረት ልደግመው ሳይሆን በቃ ንቁና ስሩ። ስለዚህ አሁን እኔ በቅርቡ surprise በ surprise ተደርጎ በሉልና በዘሌ በቴዲዬ አዲስ አዲስ መረጃ ይዤላችሁ ከችላለሁ። እናንተ ለቤቱ አዲስ ሆናችሁ በሙሉ subscribe አድርጉ እና አበረታቱን። እኔ ምስኪን እህታችሁ ነኝ። ምስኪን አይደለሁም፣ የመዳም ቅመም እህታችሁ ነኝ። ስለዚህ ጉዞ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ተያይዘን ማደግ አለብን። መሳደብ ለማንም አልጠቀመው። ወንጀል የሚሰሩ ሰዎች ያው እንዳለ ተይዘው ተይዘው ለሕግ ይቀርባሉ፣ ለእጃቸው ያገኛሉ። በቆፈሩት ጉድጓድ ራሳቸው ነው የሚገቡት። የሌላ ሰው ይቆፍሩታል ጉድጓዱን፣ ግን ወጥመዱ ራሳቸው ነው ይዛቸው አይደል? ስለዚህ ንቁ፣ የእኔ ቤተሰቦች ንቁና ስሩ፣ አትሳደቡ። ብትሳደቡ ሪሙ የምትደረጉ እንጂ ምንም የሚመጣ ነገር የለም። ስለዚህ ቤተሰብ ሁኑ፣ ቤተሰብ ሁኑ። አዎ ሉላችን በርታ፣ ጉዞ ወደፊት። አሁን በቅርቡ የኤልሳ ትገኛለች፣ ደስተኛ እንሆናለን። የኤልሳን እናት ትገኛለች፣ ደስተኛ እንሆናለን። ከዛ ቀጥሎ ደግሞ የኤልሳን አባት ውጭ ሀገር ሂዶ ታክሞ ድኖ በእግሩ ሲሄድ ንብረቱ ደግሞ እንዳለ የተመለሰ ስለሆነ ግማሽ ንብረቶቹ ተመልሰዋል። አቶ ጌታሁን ደግሞ ባለፈ ቴዲ ይዞት ነበር። እሱም እሱ ላይ በእጁ ያለ ንብረት በሙሉ እንዳለ አስረክቧል። ስለዚህ አሁን የኤልሳ አባት ውጭ ሀገር ሂዶ ታክሞ መጥቶ ዘና የሚል ኑሮ ይኖራል። እድሜ ከፈጣሪ በታች ከአላህ በታች ለሉል። አዎ ሉል ነው። ሉል እድሜና ጤና ይስጠው ቴዲም። ከዛ በኋላ የኤልሳም ትገኛለች። ከዛ በኋላ የኤልሳም እናት ትገኛለች። አዎ ይወጣሉ ካሉበት ችግር የለውም። እሱማ ይገኛሉ። ከዛ ሉልን ሰርግ እንበላለን እንበላለን። ሰርግ ሉል ሊያገባ ነው። ሉል ሊያገባ ነው። በቅርቡ ሽማግሌ ይላካል። የኤልሳን አባት ታክሞ ከመጣ በኋላ ሽማግሌ ይላክና ይጋባሉ፣ ይወልዳሉ። መንታ መንታ ወልደው እንደ ሉል ጀግና የሆነ ልጅ ይወልዱና እኛም ደስተኛ ያደርጉናል። ስለዚህ ጥሩነት ከነሱ ተማሩ። አሁን አባቷ ሲመጣ ነው። አሁን ሉልና የኤልሳ አባት እኮ ተግባቡ። በቃ ወንድማሞች እኮ ነው የሚመስለው። አቶ ተፈራው ሲለው ጊዜ ደስ ሲል ሉል አቶ ተፈራው፣ አቶ ተፈራው አንቱ አይለውም እኮ ግን አንቱ ማይልበት ምክንያት ተናግረዋል። አንቱ እንዳትለኝ አንተ ልጄ ነህ። ስለዚህ ከልጄ በላይ ልጄ ነህ፣ ከልጄ በላይ ነህ። ስለዚህ አንተ ብለህ ጥራኝ፣ አንቱ አትበለኝ። እሱ ኋላ እንደርስበታለን ብሎት እኮ ነው።
አንተ አቶ ተፈራው ይለዋል። አቶ ተፈራው አሁን በቅርብ ደግሞ አባዬ ይለዋል። ከዛ ኤልሳን ትመጣና ትወልዳለች። አዎ መንታ መታ ይወልዳሉ። ስለዚህ እኛም ደስተኛ እንሆናለን። በሰው ደስታ የሚያስደስተው ሰው ደግሞ ሁሌ ይደሰታል። ልክ የእኔ ቢጤ ምቀኞች ደግሞ ወዲህ ሁሌ የተሳደባችሁ ትኖራላችሁ። ስለዚህ አትሳደቡ። ጥሩ ጥሩ ነገር ስሩ። ጥሩ ጥሩ ነገር ጻፉ። ጥሩ ጥሩ ነገር አድርጉ። ቅንነት ለራስ ነው፣ ለማንም አይጠቅሙም። ስራ ደሰሪ ሾላ ጠሪ ሰው የሰራ የዘራው ነው የሚያጭደው። ስለዚህ መጥፎ ነገር አትስሩ። መስራት ይለውጣል። ተለወጡ። ስለዚህ ሰሞኑ የኤልሳ ተገኝታ አዲስ ቪዲዮ ይዘን ከች እንላለን። እንዳለ ደግሞ እያዛሉ። Bye bye። ወዳችኋለሁ። መልካም ቀን።